ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ በያላችሁበት የእግዚአብሔር ጸጋ ይብዛላችሁ። በአምላካችን አጀንዳ ሁላችንም በሱ ፍቃድ እንደዚህ እሱን እንድናውቅ፣ ይህንን ድምፅ እንድንሰማ፣ በዚህ ዓለም ላይ በዚህ ጊዜ እንድንኖር የፈቀደው አምላክ ስሙ ይባረክ። ለክብሩ ሊያከናውነን ጠርቶናልና በሱ አናፍርም። ዛሬ እንድናየው የወደድኩትኝ የመጽሐፍ ቅዱስ ክፍል የሚገኘው ሮሜ ምዕራፍ 1 ቁጥር 17 ላይ ያለ እውነት ነው። ቀጥታ ከቁጥር 16 ጋር ተያያዥነት ስላለው ከዛ ጋር አብሬ አነባዋለሁኝ። በወንጌል አላፍርም፣ ምክንያቱም ለሚያምን ሁሉ ለድነት የሚሆን የእግዚአብሔር ኃይል ነው። ይህም በመጀመሪያ ለአይሁድ ቀጥሎም ለአሕዛብ ነው። በወንጌል የእግዚአብሔር ጽድቅ ተገልጧልና ጽድቁም ከመጀመሪያ እስከ መጨረሻ በእምነት የሆነ ጻድቅ በእምነት ይኖራል ተብሎ እንደተጻፈ ነው ይለናል። በወንጌል የማናፍር። ለመሆኑ ወንጌል ማለት ምን ማለት ነው? ቅዱሳን ወንድሞቼ፣ ወንጌል መልካም ዜና ነው። መልካም ዜና ከሰው የወጣ ዜና ሳይሆን ከእግዚአብሔር የወጣ ዜና። መልካሙ ዜና ደግሞ ኃጢአታችሁ በሙሉ ተሰርዮላችኋል፣ ከእግዚአብሔር ጋር ልጆች ልትሆኑ የሚገባበትን ቅድመ ሁኔታ ሁሉ ተሰርቶላችኋልና ይህንን እውነት ተቀበሉ። የሰራውም ደግሞ ማንነት ያለው ወንጌል ብለን የምንናገርለት እሱ ራሱ ኢየሱስ ክርስቶስ እንደሆነ የሚነግረን ቃል ነው። ወንጌል የማያሳፍር የሆነበት ምክንያት ኃይል ስለሆነ ነው። የእግዚአብሔር ኃይል ሰዎችን የሚያድን ኃይል ስለሆነ ካለባቸው ካሉበት ሁኔታ በማናቸውም ሁኔታ በእግዚአብሔር ፊት እንዳይጠየቁ የሚያደርግ እውነት ስለሆነ በወንጌል ይለናል የእግዚአብሔር ጽድቅ ተገልጧልና። የእግዚአብሔር የሆነው ጽድቅ የተገለጠው በእግዚአብሔር ወንጌል ነው። በዚህ ወንጌል፣ በዚህ መልካም ዜና፣ ከሰው ያልሆነ ከእግዚአብሔር የሆነ መልካም ወንጌል ዜና፣ ይህ ኃይል የሆነው እኛን ካለንበት ከዘቀጥንበት በዚህ ዓለም ውስጥ ካለ ከሚያስከፋ በእግዚአብሔር ፊት እግዚአብሔር እንዳይቀበለን ሊያደርገን የሚችል የእግዚአብሔር ቁጣ እንዲነድብን ባለበት ሁኔታ ያንን ሁኔታ ሊቀይር የሚችል የእግዚአብሔር ኃይል፣ የእግዚአብሔር ጽድቅ በዚህ ወንጌል ተገልጧል። ከእግዚአብሔር የሆነው ጽድቅ። ቅዱሳን ይህንን እውነት ምን ያክል ታውቁታላችሁ? ምን ያክል ተለማምዳችሁታል? በቀናችሁ ውስጥ የእግዚአብሔር ጽድቅ ተገልጦልኛልና ያ ጽድቅ የኔ ሆኖልኛል ብለን የምንልበት እምነት እንዳለን ይዘን በእግዚአብሔር ላይ ልባችንን የምናሳርፍበት ምን ያክሉን የቀናችንን ጊዜ ነው? እዚህ ስለተገለጠው ጽድቅ ሲናገር ይህ ጽድቅ ከመጀመሪያ እስከ መጨረሻ በእምነት የሆነ ይለናል። በቀደመው የአማርኛ ትርጉም ላይ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና ይለናል። ቅዱሳን ወንድሞቼ ከእምነት ወደ ስራ አይለንም። ከእምነት የሆነ ነገር ለማድረግ የምንሰራው ነገር እንዳለ አይነግረንም። ከእምነት ግን ወደ እምነት፣ ከእምነት ወደ እምነት በእግዚአብሔር ሕይወት ውስጥ ያለውን ታላቅ የሆነ መሸጋገር፣ የመለዋወጥ፣ የእግዚአብሔርን ክብር የማንጸባረቅን ነገር ይነግረናል። ከእምነት ወደ እምነት። ቅዱሳን ማናችንም ብንሆን በስራችን አልጸደቅንም። የጸደቅነው ጸጋው በእምነት ነው ያጸደቀን። ስለዚህ ይህ እምነት ወደ እምነት እየተሸጋገረ ጻድቅ በእምነት ይኖራል ተብሎ እንደተጻፈ እንደ ቃሉ ዛሬም በእምነት መኖር ይሆንልን። እግዚአብሔር አምላክ ከኛ ጋር ነውና ይህንን ቃል ስናሰላስል የወንጌሉ ኃይል በዚህ ጸጋ አማካኝነት ኃጢአተኝነትንና ዓለማዊ ምኞትን ሁሉ ክደን የተባረከውን የታላቁን የንጉሳችንን የኢየሱስ ክርስቶስን መገለጥ እየጠበቅን በዚህ ዘመን ራሳችንን እየገዛን በጽድቅ ከእግዚአብሔር ጋር እንድንኖር የሚያስችለውን ይህንን እውነት እንድንቀበል እሱ ይርዳን። እግዚአብሔር አምላካችን የተባረከ ቅዱስ አምላክ ነውና ለልጆቹ ደግሞ መልካም ነገርን ያደርጋልና በዚህ ቀን ላይ ለእናንተ እግዚአብሔር ለመረጣችሁ ቅዱሳን መልካም ይሆንላችኋል። በመልካሙ እንድትከናወኑ የእግዚአብሔርን እውነት በልባችሁ እንድትሰውሩ ጸጋውን ያብዛላችሁ።
ቅዱሳን በያላችሁበት ደስ ይበላችሁ። አምላካችሁን የምታከብሩበትን አጋጣሚ ሁሉ እንድትጠቀሙ እያበረታታሁ የዛሬውን በዚህ ላይ ጨርሳለሁ። ደህና ሁኑ ቅዱሳን በሙሉ።